አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
እንደሷ ያዘነ።
እመቤታችን በመረረ እንባ እንዳለቀሰች አምላክ በትንሣኤው እንዳይተወን ኑ እናልቅስ በማለት ሊቁ ቅዱስ ያሬድ በዝማሬ ዘትንሣኤ ድርሳኑ ላይ እንዳስነበበው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውን ለማዳን ሲል የተቀበለውን መከራ ተከትሎ እመቤታችን ቅድስት ድንግል ማርያም ያገኛትን ሐዘን ማሰብና መጸለይ የሞትን ባህር መሻገር በሚያስችል ቃል ኪዳን እንደሚያስጠልል ሊቁ አስገንዝቧል። ዓለምን ለማዳን ሲል ከእርሷ እንደሚወለድ ካወቀችበት ዕለት ጀምሮ ድነት ዓለም ለመፈጸም ሲል መከራን እስከተቀበለባት ዕለት ድረስ ከእርሷ ተለይቷት አያውቅም። ነገር ግን የሞትን ኃይል አጥፍቶ ዓለሙን ለማዳን ራሱን ቤዛ አድርጎ በወንበዴዎች መሃል በመስቀል ተሰቅሎ ባየችው ጊዜ የደረሰባት ሐዘን ግን ከሁሉ እንደሚበልጥ መጻሕፍት ያስረዳሉ። ከአባታችን ከአዳም ጀምሮ እስከ ዕለተ ምጽአት የሚፈሱ እንባዎች ከእመቤታችን ከቅድስት ድንግል ማርያም እንባ ጋር አይስተካከሉም። ምክንያቱም የእርሷ እንባ ከፍጹም ኃጢአት ነፃ ከሆነ ከድንግል ሕሊና የፈሰሰ ስለ አንዱ ልጇ እጹብና ግሩም ፍቅር በሩህሩህ ልቡና የተነባና የተለቀሰ በመሆኑ ልዩ ያደርገዋል ይላሉ።
እመቤታችን ቅድስት ድንግል ማርያም ከሌሎች ሁሉ በተለየ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕማሙ መከራው አግኝቷታል። ከሌሎች የተለየ የሚያደርገው ምንድነው ቢሉ እናት በመሆኗ። እመቤታችን እናት ናት። እናት ስለሆነች የልጅ መከራ ለእናት በጣም ከባድ ነው። ስለዚህ ሁሉን የምታውቅ ቢሆንም ቅሉ እመቤታችን ቅድስት ድንግል ማርያም ከነብይነቷ የተነሳ ማለት ነብየ እግዚአብሔር ቅዱስ ኢሳይያስ በትንቢቱ በምዕራፍ 8 ላይ ነብይቱ እያለ እመቤታችንን ያነሳታል።
የጌታችን የመድኃኒታችን የኢየሱስ ክርስቶስን ነገረ ሕማማትና የትንሣኤውን ነገር ስናስብ ከዛ ጋር ደግሞ የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ወላዲተ አምላክን ሐዘኗን በዛ ውስጥ ደግሞ በትንሣኤው የነበራትን ደስታ እናስባለን። ይህንን እንደው በዚህ በሰሞነ ሕማማት እመቤታችን የደረሰባት ሐዘን ምን ይመስላል የሚለውን ከቅዱስ ወንጌል በሉቃስ ወንጌል ምዕራፍ 2 ቁጥር 38 ላይ ገና ጌታችን በ40 ቀኑ ወደ ቤተ መቅደስ በሄደበት ዕለት ስምዖን ትንቢት ተናግሮ ነበር። የሚያገኛት ሐዘን የሚያገኛት መከራ ምን አይነት እንደነበር። እንግዲህ ጌታችንን ካቀፈ በኋላ ስምዖን ምን ብሎ ነው ትንቢት የተናገረው? ይህ ሕፃን ለእስራኤል ለመውደቃቸውም ለመነሳታቸውም ምክንያት ነው ብሎ ለመውደቃቸው ካልተቀበሉት ለመነሳታቸው ካመኑበት የሚለውን አለና በአንቺ ግን በነፍስሽ ሰይፍ ያልፋል ብሎ ትንቢት ተናግሮ ነበረ። ያንን አበው ሲተረጉሙት ትርጓሜውን ወለኪሰ ይበውእ ውስተ ልብኪ ኩናተ ኑፋቄ የሚለውን አንድም እንደ ሰይፍ የሚከፍል ሐዘን ያገኝሻል የሚለውን፣ በሌላ በኩል ደግሞ የጌታ ሞቱ እና መከራው እንደ ሰይፍ ነው ወይም ደግሞ እንደ ጦር የሚወጋ ነው ብለዋልና ትርጓሜውን ሲተረጉሙት የጌታ ሞቱ እንደ ጦር የሚወጋ ነው።
የራሔልን ሐዘን ራሔል ስለ ልጆቿ ያለቀሰችውን ለቅሶ ከእመቤታችን ሐዘን ጋር ያነጻጽሩታል። ራሔል ላላቀፈቻቸው ላልሳመቻቸው ግን 9 ወር ከ5 ቀን በማህፀኗ ተሸክማቸው ለነበሩ ልጆቿ በግብፅ በነበረባቸው መከራ ጭቃ ስትረግጥ መንታ ሕፃናት እዛው ጭቃ ላይ ተወለዱ። እነኛን ሕፃናት ልታነሳ ጎንበስ ስትል በጅራፍ እየገረፈ እርገጭ፣ የሰው ስጋና ደም አጥንት ቤቱን ያጸናዋል አላት። እርሷም እየተገረፈች በግድ ልጆቿን ከጭቃው ጋር አደባለቀቻቸው። ሕፃናቱም ያለቅሳሉ፣ እሷም ታለቅሳለች። እንባዋን ወደ ሰማይ ረጨችው። አምላክ አዶናይ በሰማይ አለህ የሚሉት ፈጣሪያችን መከራችንን አትመለከተው ምን ብላ እንባዋን ረጨችው ይላል። ራሔል አላቀፈቻቸውም፣ ልጆቿን አላዘለቻቸውም፣ ጡትም አላጠባቻቸውም። ግን መከራዋ ጽኑ ነበር። ነቢያትም ድምፅ በራማ ተሰማ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም የሉምና ልጆቿ ልጆች አልሆኗትምና ብለው የተናገሩት ቃል በእውነት በእመቤታችን ሕይወት ተፈጸመ።
እንደ እናት አምላክ ኢየሱስ ክርስቶስ ፍጹም ሰው ሆኗል። ፍጹም ሰው ሆኗል። ፍጹም ሰው ሲሆን ፍጹም አምላክ ነው። ፍጹም አምላክ ሲሆን ፍጹም ሰው ነው። አምላክ ወሰብ ነው የምንለው። ስለዚህ ፍጹም ሰው ነው ስንል በእናትና በልጅነት በመካከል ያለውን በሁለቱ መካከል ያለ የተለየ ግንኙነት አላቸው ማለት ነው። እሷ በእናትነት እሱን እንደ ልጅ የምትቀርበው፣ እሱ ደግሞ በልጅነት እንደ እናት የሚቀርባት የተለየ መቀራረብ አላቸው። ስለዚህ የትኛውም ክርስቲያን የጌታ ሕማሙ እንደ ጦር የሚሰማ ከሆነ ለእሷ ደግሞ እጅግ እጥፍ ድርብ ሆኖ ያ ሕማም ያ መከራው ከዕለተ ሰኞ ጀምሮ የነበረው ሕማሙ መከራው ለእሷ የተለየ ነው። የተለየ ሕማም የተለየ መከራ ነው የደረሰባት። ይሄ ቅድም እንዳልኩት በቤተ መቅደስ በ40 ቀኑ ገና ስምዖን በልብሽ ሰይፍ ያልፋል ብሎ እንደነገራት ማለት ነው። እንደ ሰይፍ እጅግ በጣም የሚከፍል የሚቆርጥ።
የአንድ ልጇ ንጹሕ ደም ሲፈስ ድንግል ማርያም ለምን አታለቅስ?
ይህ የመረረ እንባም 7 ደረጃዎች እንዳሉትም በነገረ ማርያም ላይ የጻፉ ሊቃውንተ ቤተ ክርስቲያን ያስረዳሉ። እነርሱም ከዘለላ እንባ ወደ ማያቋርጠው ዘለላ እንባ፣ ከዘለላ እንባ ወደማያቋርጠው ቀዝቃዛ እንባ፣ ከቀዝቃዛ እንባ ወደ ሞቃታማው እንባ፣ ከሞቃማታው እንባ ወደ ጠብ ጠብ ወደሚለው የፊት ገጽታ ወደሚያቃጥለው ትኩስ እንባ፣ ከትኩስ እንባ ወደ መንታ መንታ ሆኖ እጅጉን ወደሚያቃጥለው እንባ፣ ከሚያቃጥለው እንባ ወደ ዓይን ሽፋሽፍት ላይ ወደሚቀረውና የዓይን ጠጉርን ፈጽሞ ወደሚነቅለው ደረቅ እንባ፣ ከዚያም ለደም ወደ ቀረበውና የእንባ ምንጭ ጉድጓድ ወደሚያደርቀው እዥ ደም እንክብል ድረስ የተሸጋገረ 7 ደረጃዎች ያሉት እንባዎች ማንባቷን ንጽሕቷ ቅድስቲቷ የጌታ እናት የእኛም የመስቀል ስር ስጦታችን አእምሮ ከሚሸከመው በላይ ቋንቋዎች ሊገልጡት ከሚችሉት ቃላት በላይ በልጇ መከራ ሞት ምክንያት ሐዘን ጸንቶባታል።
6666 ጅራፍ ሲገረፍ፣ የሾህ ዘውድ ሲቀዳጅ፣ ሐሞተ ነጌ ሲጋት፣ ጨርቅ ሲያገለድም፣ መስቀል ሲሸከም፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ችንካሮች ሲቸነከር ይህን ሁሉ ጸዋትወ መከራ የዓርቡን መከራ አምጥቶ ለእመቤታችን ነገራት ይላል። ድንግል ማርያም ነብዩ የተናገረውን ሰምታ ከክንዶቹ ተቀብላ ወደ ደረቷ አስጠግታው አልቅሳለች። ስለዚህ ለቅሶ የጀመረችው አሁን በዕለተ ዓርብ ከመስቀሉ ስር ደርሳ ተገኝታ አይደለም። እመቤታችን ለቅሶ የጀመረችው ገና በ40 ቀኑ ወደ ቤተ መቅደስ ይዛው ስትሄድ ነው። ቅዱስ ሉቃስ እንደነገረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በታምረ ማርያም እንደተጻፈ በእኔ ምክንያት ካገኙሽ ሐዘኖች የትኛው ሐዘን ይበልጣል ብሎ ጠየቃት ይላል። እመቤታችንም ባንተ ምክንያት ተመልከት፣ ከሱ ጋራ በመሆን ጊዜ ብዙ መከራ አግኝቷታል። ብዙ ሐዘን ደርሶባታል። ረሃቡ፣ ጽሙ፣ እንቅፋቱ፣ ብርዱ፣ የሌሊት ቁሩ፣ የመዓልት ሐሩሩ አግኝቷታል። እሷ ይህንን ሁሉ አልቆጠረችም። የቆጠረችው ግን በሱ ምክንያት ያገኛትን መከራ ነው። በአንተ ምክንያት ካገኙኝ ሐዘኖች በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ ብለዋለች። ከነኚህም ከአምስቱ ሐዘናት አንዱ አሁን አስቀድመን ያነሳ ነው ስምዖን በቤተ መቅደስ አይሁድ እንደሚገሉት ትንቢት በተናገረ ጊዜ ወደ ደረቷ አስጠግታ ያለቀሰችው ለቅሶ። ስለዚህ በእናትነቷ የደረሰባትን ነገር ምን ቃል ይገልጠዋል?
በመልክዓ ማርያም በሚለው ድርሰት ላይ ደራሲው ሰላም ለመላትህኪ ለጉንጮችሽ ብሎ በተናገረው ላይ የልያና የራሄል ልጆች በልጅሽ ላይ በመከራ ባደረሱ ጊዜ በጉንጮችሽ በደረሰው በወረደው ሕማም በወረደው እንባ የሚያቃጥል መሪር እንባ በጉንጮችሽ ወረደ ይላታል። ስለዚህ ያ ምን ያህል የሚያቃጥል እንባ እንዳነባች፣ ምን ያህል መከራው የሚያቃጥል እንደነበረ፣ ስለ ለኩልያትኪ በሚለው ደግሞ በሐዘን ለተቃጠለው አንጀትሽ፣ በሐዘን ለተቃጠለው አንጀትሽ ሰላምታ ይገባል ብሎ ደግሞ ደራሲው መልክአ ማርያም ላይ እንደዚሁ ሰላምታ ያቀርብላታል እመቤታችንና በዚህ በሰሞነ ሕማማት ባለቀሰችው እንባ የሚያቃጥል መሪር እንባ ማለት ነው። ጉንጮቿ ተቃጥለው ባዘነችው ሐዘን በዛ በወረደው እንባ ጉንጮቿ የለመለሙት የሚያሳዝኑ ልምልም የሆነው ጉንጮቿ በመሪር ሐዘን እንባ የተቃጠሉ መሆኖቿን እንደዚህ ደራሲው ይገልጻል።
ድርሳነ ማሕየዊ የሚባል መጽሐፍ አለ በቤተክርስቲያናችን፣ የጌታን ሕማም የሚናገር መጽሐፍ ነው። ዓርብ በሚነበበው በዚህ በድርሳነ ማሕየዊ መጽሐፍ ድንግል ማርያም ስታለቅስ በልጇ ምክንያት ስለደረሰባት መከራ ስታዘንና ስታለቅስ እመቤታችንን ሊያጽናኑ ሰባቱ ሊቃነ መላእክት መጡ ይላል። ድንግል ማርያምን ለማጽናናት ተጽናኝ በርቺ ሊሏት ማለት ነው። እመቤታችን ቅድስት ድንግል ማርያምን አልተጽናናችም። ቅዱስ ዳዊት በእሳት ፈረስ መጣ፣ ድንግል ማርያም ካለችበት ቀራንዮ ደርሶ ሊያጽናናት፣ እመቤታችን አልተጽናናችም። መድኃኔዓለም ክርስቶስ ተናገር፣ እናቴ ብታለቅሽ ብታለቅሽ አይታክትሽምን? ለቅሶ የጀመረችው አሁን አይደለም፣ መስቀሉ ስር ተገኝታ አይደለም ለቅሶ የጀመረችው፣ ሞቱን በሰማችበት ጊዜ ከዛን ጊዜ ጀምሮ ነው እመቤታችን ለቅሶ ሐዘን የጀመረችው። እንደሚሞት ታውቃለች። ለእሷ ጭንቅ ነበር። እንደውም ለእርሷ ክብር ይግባትና ላከበራት መንፈስ ቅዱስ ክብርና ምስጋና ይድረሰውና እመቤታችን በመውለድ ጊዜ ምጥ፣ አራስነት፣ የደም መፍሰስ ጻዕር ጋር አላገኛት። ለመለኮት እንደሚገባ ልደት ነው መድኃኔዓለምን የወለደችው። ከወለደችው በኋላ ማኅተመ ድንግልናዋ አልተፈታም። ህትምት በድንግልና ስርጉት በቅድስና ሆና ነው የኖረችው። እመቤታችን በመውለድ ጊዜ ያላገኛትን ምጥ፣ በመውለድ ጊዜ ያላገኛትን ሐዘን፣ በመውለድ ጊዜ ያላገኛትን ጻዕር ጋዕር ጌታ በመልዕልተ መስቀል ተሰቅሎ ሳለ በልቧ አማጠችው። በልቧ ወይንም ደግሞ ጮሆ በማልቀስ ያን ጊዜ ነው መከራ ያገኛት እመቤታችን ቅድስት ድንግል ማርያም። ስለዚህ ሐዘኗ ዘእይትነገር ነው፣ ይደነቃል እንጂ ተነግሮ የሚያልቅ አይደለም። በእውነት
ከባድ ሐዘን ነው የደረሰባት እመቤታችን እና በእነዚህ 3 ቀናት እስከ ትንሣኤው ድረስ ማለት ነው፣ እስከ ትንሣኤውን እስከምታገኝ ወይም በትንሣኤው እስኪገለጥላት ድረስ ምግብ ሳትበላ ሳትተኛ ከሰው ሳትገናኝ ሙሉውን በለቅሶ ነው፣ በለቅሶ ለቅሶ ሳታቋርጥ ከዓርብ ዕለት ቅድስት ሥጋው ከቅድስት ነፍሱ ከተለየችበት ሰዓት ጀምሮ እስከ ትንሣኤው ሰዓት ድረስ ማለት ነው። በፍጹም ሐዘን በለቅሶ በእንባ እረፍት በሚያሳጣና በጣም ብዙ መሪር ሐዘን በሆነበት ጭንቀትና ሐዘን ውስጥ ነበር እስከዛ ድረስ የነበረችው።
እንደሷ ያዘነ እንደ ልጇም የተሰቃየ።
እመቤታችን ቅድስት ድንግል ማርያም በአዳም ምክንያት በሰው ልጆች ላይ ሁሉ የነበረውን መርገም የሚያጠፋ ታላቁን የምስራች ከሁሉ አስቀድሞ በመልአኩ ቅዱስ ገብርኤል አማካኝነት ሰምታለች። በሕቱም ድንግልና አምላክን በወለደችው ጊዜ የሰው ልጆች መዳን ተስፋው እውን መሆኑን መጀመሪያ ላይ ያረጋገጠች እርሷ ናት። ለአዳም የገባለት ቃል ኪዳን በሞቱ ሞትን ድል አድርጎ አዳምን ነፃ አውጥቶ ሲኦልን ባዶ አስቀርቶ የፈጠረው ፍጥረት ከሲኦል ባርነት አላቆ በትንሣኤ ብርሃን ወደ መንግሥተ ሰማያት መግባቱን እና ጌታችን መድኃኒታችን ኢየሱስ ክርስቶስ ልብሰ መንግሥቱን ተጎናጽፎ ብርሃነ ትንሣኤው ከፍጥረታት ሁሉ አስቀድሞ ለእናቱ ለቅድስት ድንግል ማርያም ገልጧል።
ለማን ነው መጀመሪያ የተገለጠው ጌታችን በሚለው ላይ ግብረ ሕማማቱ እሁድ ማታ የሚነበበው ግብረ ሕማማት 1 ሰዓት ላይ የሚነበበው ላይ የሚገልጠው መጀመሪያ ለእመቤታችን እንደተገለጠ ነው። ይሄ ከቅዱስ ወንጌል ጋር እንዴት ይታያል ብለን ካየነው በቅዱስ ወንጌል ቅዱስ ዮሐንስ በምዕራፍ 22 ላይ እንደገለጠው ጌታችን ያደረገው ተአምራት ሁሉ ተጽፎ ቢሆን ዓለም ሁሉ ባልቻለው ነበረ። ለእናንተ ግን እንድትድኑበት አምናችሁ ሰምታችሁ እንድትድኑበት ይሄ ተጻፈላችሁ ይላል። ስለዚህ በቅዱስ ወንጌል ጌታችን ያደረገው ነገር ሁሉ አልተገለጠም። ካልተገለጡት ነገሮች አንዱ ለእመቤታችን የተገለጠው መገለጥ በቅዱስ ወንጌል አልተነገረም። በቅዱስ ወንጌል አለመነገሩ ግን እውነት አይደለም አያስብልም። ለምሳሌ በአንደኛ የቆሮንቶስ መልእክት ምዕራፍ 15 ላይ ቅዱስ ጳውሎስ ጌታ ስለመገለጡ ሲናገር በመጀመሪያ ለቅዱስ ጴጥሮስና ለቅዱስ ዮሐንስ ተገለጠ፣ ከዛ ለቅዱሳት አንስት ተገለጠ፣ ከዛ ከ500 ለሚበልጡት በአንድ ላይ ተገለጠ ይላል። አሁን በቅዱስ ወንጌል ላይ ከ500 ለሚበልጡት የት ቦታ ነው አንድ ላይ የተገለጠው ስንል በጉባኤ ለቅዱሳን ሐዋርያት 3 ቦታ እንደተገለጠ ነው የሚነግረው ቅዱስ ወንጌል የሚነግረን። ስለዚህ ቅዱስ ጳውሎስ በቆሮንቶስ መልእክት እንደገለጠው ጌታችን 40ውን ቀን በተለያየ ቦታ በብዙ አይነት መልክ እየተገለጠ እንደቆየ ይናገራል። ስለዚህ ካልተጻፉት መካከል አንዱ ለእመቤታችን የተገለጠው መገለጥ ነው። ለዚህ ማስረጃም የሆነን ወይም ደግሞ ማሰብ የሚያስፈልገው ነገረ ድህነትን እኮ መጀመሪያ የሰማችው እሷ ናት። ስለዚህ በዕለተ ትንሣኤውም ግብረ ሕማማቱ እንደሚለው መጀመሪያ ለእመቤታችን ተገለጠ የሚለው ትክክለኛ ነው፣ ትክክለኛ ነው።
አባ ሕርያቆስ እመቤታችን ቅድስት ድንግል ማርያም ቀድማ እንደሄደች ትንሣኤውን እንዳረጋገጠች ከሷ በኋላ ሌሎች ሴቶችም በተለይ መግደላዊት ማርያም በቅዱስ ወንጌል ተጽፋለች። ትንሣኤውን ቀድማ እንዳረጋገጠች አድርጎ ወንጌል ጽፎላታል። እመቤታችን ቅድስት ድንግል ማርያም እንግዲህ በአይሁድ ልማድ የወገኖቻቸውን መቃብር ሽቱ ይዘው በሶስተኛው ቀን የመጎብኘት ልማድ ነበራቸው። አሁን የምናነጻጽረው ማርያም መግደላዊት ተከታይ ናት። ሰባት አጋንንት የወጡላት ናት። በተደረገላት ገቢረ ተአምራት ወመንክራት መድኃኔዓለምን አምና የተከተለች ናት። ድንግል ማርያም ደግሞ እናት ናት። እሷ አላስቻላትም። ስለዚህ ማርያም መግደላዊት አላስቻላትም፣ ቀድማ ሄዳ ተገኘች ተባለ። ከማርያም መግደላዊትና ከድንግል ማርያም የጌታ ፍቅር እናትነትም ቢሆን እሷ በመቃብር ስኩብ ሆኖ የኖረው ልጇ ስለሆነ እንግዲህ ቀድሞ የተገኘው ማን እንደሆነ መቼም የእያንዳንዱ ሕሊና ይፈርዳል። በእውነት እመቤታችን ቅድስት ድንግል ማርያም ቀድማ ተገኝታለች፣ ትንሣኤውንም ቀድማ አይታለች። ግን የእመቤታችን የቅድስት ድንግል ማርያም ክብር የተለየ ክብር ነው። የጎደለባት ነገር የለም። ይሄኛው ሌላ አዲስ የሆነ የሚያስጨምርላት ክብር አይደለም። ስለዚህ ለዚህ ለቅዱስ ወንጌል ለማርያም መግደላዊት ሰጥቶ መናገሩ ከእመቤታችን የተረፈ በእሷ የተሰጠውን ጸጋ ለመግለጽ አስቦ ነው እንጂ ትንሣኤውን ቀድማ ያየች እመቤታችን ናት። እንደውም እዛ ደርሳ የልጇ መቃብር ጌታ መቃብሩ እንደተገጠመ ተነስቶ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ አሁንም ደግሞ በትንሣኤው መቃብሩ እንደተገጠመ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በስልጣኑ ተነስቶ፣ ነገር ግን እነሱ ሴቶቹ ይመጣሉና እናቱን ድንግል ማርያም ፊት አውራሪ አድርገው እሷን ከፊት አድርገው እነሱ ተከተለው ይመጣሉና መልአኩን አዞት ድንጋዩን እንዲያንከባልለው አደረገ። መልአኩ ድንጋዩን አንከባሎ በላዩ ላይ ተቀምጦበት እመቤታችን ደረሰች። ወደ መቃብሩ ስትመለከት በመቃብሩ ስፍራ ምንም ነገር አልነበረም፣ ባዶ ነው።
በዛው ቦታ እያለች ሐዘኗን እየገለጠች እያለች ነው ጌታችን በሚያስፈራ ግርማ በብርሃን ተጎናጽፎ ትንሣኤውን ለእመቤታችን የገለጠላት እና በዚህ የሌሊት ጨለማ የአይሁድን ማስፈራራት የጨለማውን ግርማ ሳትፈሪ እስካሁን መጣሽን? ወደዚህ መጣሽን? ወደ መቃብሬ መጣሽን? እናቴ ሆይ ተነስቻለሁ የሚለውን ትንሣኤውን ነግሯት ለሐዋርያትና ለወንድሞቼ ሄደሽ ንገሪ የሚለውን መልእክት መጀመሪያ ለእመቤታችን የነገራት። እንዳውም ከዛ አስከትሎ ግብረ ሕማማቱ የሚለው ሂጂ አሁን ከዚህ ቀጥለው ሐዋርያት ይመጣሉ፣ ለነሱ ንገሪያቸው። ግን ጲላጦስና አይሁድ ጭፍሮቻቸውን አስከትለው ይመጣሉና እንዳያገኙሽ ሂጂ ወደ ቤት ብሎ ትንሣኤውን ለእሷ ገልጦላት እመቤታችን ትንሣኤውን መጀመሪያ ያየችው። ከዛ በኋላ ነው ሌሎቹ መጥተው በቅዱስ ወንጌል የተነገረውን ያዩት።
በልጇ ትንሣኤ እመቤታችን ካገኛት ሐዘን ሁሉ ተጽናናች። የሰው ልጆች መዳን ተፈጽሟልና።
ይሄ ለእመቤታችን የነበረውና ደስታዋ ይሄን ሲገልጥላት የነበረው ደስታ ቅድም ሐዘኗን እንደገለጥ ነው ሁሉ በሐዘኗ ውስጥ እምነቷ ትልቅ ስለሆነ እንደሚነሳ ታምናለች፣ እንደሚነሳ ታውቃለች። ያ ግን እውነት ሆኖ ሞትን ድል አድርጎ መቃብርን ሞትና መፍረስና መበስበስን ሳያገኘው መነሳቱና በዛ አይነት ግርማ ማየቷ ሐዘኗን ሁሉ የሚያስረሳ የነበራት ደስታ እጅግ በጣም እጥፍ ድርብ የነበረና ትልቅ ደስታ የነበራት ነው። ከደስታዋ ብዛት የተነሳ ጌታችንን ልታቅፈው በሄደች ጊዜ እናቴ ሆይ ሄደሽ ለወንድሞቼ ንገሪያቸው ብሎ ነገራትና ደስታዋን ልትገልጽበት የነበረው እጅግ በጣም ደስ ተሰኝታ እና ደስታዋ ምንድን ነው? አንደኛው ነገር እንደ እናትነቷ ልጇን ማግኘቷ ማለት ነው። ቅድምም እንደገለጽ ነው ሁለት ወገን ነው እንዳለው ማለት ነው። እንደ እናትነቷ ልጇን በማየቷ ከ3 ቀን በኋላ መልሳ ስላየችው፣ መልሳ ስላገኘችው፣ ድምፁን ስለሰማችው በዛ የእናትነት ፍቅር ልጇን ማግኘቷ ትልቅ ደስታ ነው። ሁለተኛው ደግሞ እንደ ክርስቲያንነቷ እንደ አማኝነቷ ደግሞ የሰው ልጆች ድህነት ማለት ነው። የኤልሳቤጥ መጽነስ እንኳን አስደስቷት ወደ ተራራማው ሀገር ሄደች ነው የሚለው። ተራራውን ገፍታ የኤልሳቤጥን ደስታ የአንድ ኤልሳቤጥን ደስታ ለማየት ወደ ኤልሳቤጥ ሄዳለች። እመቤታችን ቅድስት ንጽሕትና ቅድስት በመሆኗ የሰው ደስታ ደስታዋ፣ የዓለም ድህነት ደግሞ የአንድ ሰው ደስታ ይህን ያህል ደስታዋ ከሆነ የሰው ልጆች ሁሉ ድህነት ነፍሳትን ሁሉ ወደ ከሲኦል አንስቼ ወደ ገነት መለስኳቸው፣ ሙታንን አስነሳኋቸው ብሎ ነው የነገራት። የሙታን ትንሣኤ ተገለጠ። የትንሣኤ ክብር መገለጡን ነገራት። በሲኦል የነበሩ ነፍሳትን ሊያድን እንደሄደ ነገራት። ወደ ሲኦል ወርዶ ሲኦልን መበርበሩን ነፍሳትን ከሲኦል ማንሳቱን ነገራት። ይሄ ደስታ ደግሞ እጅግ በጣም ትልቁ ደስታ ይሄ ነው ለሷ ትልቁ ደስታ ነፍሳት ከሲኦል መውጣታቸው፣ የሞት ድል መነሳቱ፣ በትንሣኤ የተገኘው የሰው ልጆች በረከት እጅግ በጣም ትልቅ ደስታ ይሄ ነው ትልቁ ደስታዋ ለሷ።
ነገረ ትንሣኤው በአዳም ፍጥረት ላይ ሁሉ ደስታን የፈጠረው ነገረ ድነት በመፈጸሙ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን በደሙ ሲዋጀው የነገረ ድነት መፈጸሚያ ዋነኛ መሳሪያ ያደረገው ከእናቱ ከእመቤታችን ቅድስት ድንግል ማርያም በነሳው ሥጋና ደም ነው። ይህም ሥጋና ደም ዘላለማዊ ድነትን እያሰጠ ይቀጥላልና ቅድስት ድንግል ማርያም የመዳናችን ምክንያት ናት።
ከሷ በነሳው ስጋ መከራ ተቀብሎ ሞትን ድል ነስቶ ትንሣኤውን ገልጦበታልና ለመቃብር ፈርሶ በስብሶ እንዲቀር አልተወውም። ከእመቤታችን የነሳውን ስጋ ፈርሶ በስብሶ የሚቀር የነበረን ስጋ የማይፈርስ የማይበሰብስ በሞት የማይለወጥ አድርጎ ሕያው ዘላለማዊ አድርጎ አስነስቶታል በስልጣኑ። በዮሐንስ ወንጌል በምዕራፍ 10 ላይ ነፍሴን ከስጋዬ ልለያት አዋህጄም ላስነሳት ስልጣን አለኝ ብሏቸዋል አይሁድ። ክብር ይግባው። በልብ መታሰቡ በአፍ መነገሩ ለስም አጠራሩ ክብር ምስጋና ስግደት ይግባውና የባህሪ አምላክ ኢየሱስ ክርስቶስ አይሁድ ተረፈ አይሁድ መናፍቃን እንዳሰቡት ሩቅ ብእሲ ወልደ ዮሴፍ አይደለም። ይሄንንማ ሰው ማድረግ አይችልም። ሰው እኮ በፈቃዱ ነፍሱን ከስጋው ለይቶ አያውቅም። በእግዚአብሔር ፈቃድ ነው መኖር እየተመኘ ነው ሰው የሚሞተው፣ ፈቃዱ የእግዚአብሔር ስለሆነ። እርሱ ግን የባህሪ አምላክ ነው። ከድንግል እመቤታችን በነሳው ስጋ ነፍሴን ከስጋዬ ልለያት አዋህጄም ደግሞ ላስነሳት፣ ትንሣኤውንም የገለጠ በራሱ ስልጣን አለኝ ብሎ የባህሪ አምላክነቱን የገለጠበት ነው። ስለዚህ የእመቤታችን ድርሻማ ምን ይነገራል? እሷ በሌለችበት ድህነት በፍጹም አይታሰብም። በማን ስጋ በማን ደም ዳንን? እሱም ማሰሪያ ያደረገው የትምህርቱን ማሰሪያ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው። የዘላለም ሕይወት የምናገኝበት ስጋና ደም የተገኘው ከእመቤታችን ከቅድስት ድንግል ማርያም።
ከጽንሰት ጀምሮ እስከ ትንሣኤው ድረስ አምላካችን ባደረገው የማዳን ሂደት ውስጥ እመቤታችን ምክንያት ሆና ከስጋዋ ስጋ ከነፍሷ ነፍስ ወስዶ ከሰው ከመሆኑ በተጨማሪ በቃ እዚህ ጋር አብቅቷል አላላትም። ያንቺ ድርሻ ከአንቺ ሰው ሆኜ ስጋ ከነሳው ደም ከወሰድኩ ሰው ከሆንኩ በኋላ አታስፈልጊም አላላትም። በዛ ሂደት ውስጥ እስከ 30 ዘመኑ ድረስ እንደ እናትነት አሳደገችው። ከዛ በኋላ ደግሞ በሕማማቱ አብራው ታማ አብራው መከራውን ሲቀበል ሕማሙን እያየች በሕማሙ ውስጥ ያንን ሕማም ተቀብላ እስከ ዕለተ ትንሣኤው ድረስ ትንሣኤውን መጀመሪያ እስከ ማየት ደረሰች። በዚህ ሂደት ውስጥ አምላካችን የድህነት ስራ ሲሰራልን እመቤታችን ደግሞ በማዳን ሂደት ውስጥ አብራ ነበረች። በነገረ ድህነት ውስጥም የተለየ ስፍራ ያላት እናት ናት። በረከቷ ቃል ኪዳኗ ከሁላችን ጋር ይኖርልን።
በእኩለ ሌሊት